አገር ቤት ነው የሚሄደው እቃ ሙሉ አገር ቤት ያው ዱዓም ሲደረግ ምናምን። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ የእስልምና እምነት ተከታዮች በሙሉ ጓደኞቼ፣ ቤተሰቦቼ እንኳን ለአረፋ በዓል በሰላም አደረሳችሁ።
እንኳን አደረሳችሁ ብለናል።
የአረፋን በዓል ምክንያት በማድረግ አንድ surprise አለኝ ለሙስሊም ቤተሰብ ወይንም ለአረፋ በዓል የሚሰጥ ስጦታ ወይንም የማደርገው surprise የማደርገው ሰው አለ ማለት ነው። ምንድን ነው surprise የማደርገው? ምን ይዤ ነው? ምንድን ናቸው surprise ኦቼ? ያው ለእናንተ የማሳውቅበት ምክንያት ታውቃላችሁ፣ የኢትዮጵያ ውስጥ ያለውን ዋጋ እንድታውቁ ይረዳል። ሲቀጥል ደግሞ surprise የሚያደርጉ ሰዎች እቃዎቻቸውን በደንብ እንዲያዩ እንዲረዳ ነው ማለት ነው። በመጀመሪያ የማሳያችሁ ለአረፋ ለቤተሰቦቿ surprise እንዲደረግላት እህቴ ይሄንን ረከቦት እንድገዛ አድርጋኛለች፣ ወይንም ግዢና ለቤተሰቦች surprise አድርጊ ብላኛለች። ይሄ ረከቦት ብዙዎቻችሁ ታውቁታላችሁ። ከዚህ በፊት እኔ ራሴ ገዝቼው አሳይቻችኋለሁ። ግን እኔ የገዛሁት ለእኔ ትንሹ ነበር። ይሄ ረከቦት አያችሁት፣ ትንሹ ነበር። ይሄ ግን ትልቁ ነው። ላሳያችሁ፣ ለእሷም ላሳያት ማለት ነው። በልጅ እግሩ ብድግ ይበል። ያው ይሄ ትልቅ ረከቦት ከዚህ በፊት ለእኔ ገዝቼዋለሁ በትንሹ፣ ግን ይሄ በትልቁ ያው ይሄን ረከቦት ለአልሙኒየም ነበር ለቤተሰቦቿ ይሄንን ረከቦት። ሌላ ክተቷን ተመልስ ወደ ካርቶኑ መልሰው ይሄን ረከቦት። ሌላ ደግሞ አንሶላ ዋጋዎቻቸውን የእያንዳንዳቸውን መጨረሻ ላይ ያሳውቃችኋለሁ ማለት ነው። የዋጋው ዝርዝር አለ። አንሶላ አለ። ይሄ አንሶላ ያው ይሄን የመሰለ አንሶላ ነው የገዛሁት። አምረን እንደምትወጁ ተስፋ አደርጋለሁ። በራስሽ ምርጫ ነው ያለችኝ። ብር ልካለኝ። ፈትቼ እንዳሳያችሁ የምትፈልጉ ከሆነ ወይንም የምትፈልጊ ከሆነ ብዙም ሳይሆን በመጠኑ ፈትቼ ላሳያችሁ። ቆንጆ አንሶላ ነው፣ የውጭ ነው፣ አገርኛ አይደለም። አገርኛ ነበሩ ግን ያው ቆንጆ አንሶላ ግዢ ስለተባልኩኝ የውጭ ነው የገዛሁት ማለት ነው። ከዚህ ውስጥ ይሄንን አንሶላ፣ ሌላ ደግሞ ይሄ ሱፍራ አገር ቤት ነው የሚሄደው እቃ ሙሉ አገር ቤት ያው ዱዓም ሲደረግ ምናምን ለምግብም የሚሆን ሱፍራ ነው። በጣም ነው የሚያምረው። ትልቅ ነው፣ 2 ሜትር ነው። ሁለት ቦታ አድርገው መጠቀም ይችላሉ። አንዳንድ ሜትር አድርገው 2 ሜትር ነው የገዛሁት። ዋጋቸው እንዳለ አጠቃላይ አሳውቃችኋለሁ መጨረሻ ላይ ማለት ነው። ከዛ በኋላ ደግሞ ለአባቷ ሱፍ ገዝቻለሁ። እሺ የአባቷ ሱፍ ቆይ ከፈት ተባባሪ አጋዥ ሰይ ዚፑ ያዘብኝ። እስቲ ቆይ ምን እሺ ነው? ምን እሺ ነው? Okay እስከዚህ ብቻ ነው የሚከፈተው። እነዚህ ነው የሚመጣው። አይገርምም? አይገርምም። እኔ እስከ ላይ ድረስ መስሎኛል። እሺ ላሳያችሁ። በነገራችን ላይ በራስሽ ምርጫ ላይ ፎቶ እያነሳሁ እያሳየኋት ነበረ። በራስሽ ምርጫ ነው ያለችኝ። እኔ ወደድኩት ይሄ ነው። እናንተም እስቲ ምርጫዬን እንዴት እንደሆነ ትነግሩኛላችሁ። ሳውጥቼ እስከማሳያችሁ ጨንቆኛል። ውይ ቆይ ይኸው ይኸው
ሱሪ አለው
ቆይ እስቲ በደንብ እዩት። ይኸው ይኸው ሱሪው። ኧረ አንተ ምን የሰው ይኸው ሱሪው በጣም ደስ የሚል ሱፍ ነው። ማርያምን እኔ ወድጄዋለሁ። ለክፍለ ሀገርም ደግሞ አሪፍ ነው። ከለሩም ምናምን ቆንጆ ነው። አጋዥ አስገባ እንጂ ላሳያችሁ። ሌላ ደግሞ ምን አለ? እንትን አለ፣ ብርድ ልብስ አለ። ይሄ ብርድ ልብስ 4.5 ነው። ባለፈው ስገዛ ብዙዎቻችሁ አይታችኋል። ዛሬ ግን መርካቶ ኢትዮ ሄጄ አይደለም የገዛሁት፣ እዚሁ ሾላ ነው የገዛሁት እቃዎቹን።
እና ይሄ ብርድ ልብስ ታውቁታላችሁ፣ ባለፈው አሳይቻችኋለሁ። እያንዳንዱን ዋጋ ቆይ ዝርዝር አውጣላችኋለሁ፣ ነግራችኋለሁ። ሌላ በተጨማሪም ደግሞ አንሶላ አሳይቻለሁ፣ ረከቦት አሳይቻችኋለሁ። እንትኑ አይ እሱ አይደለም፣ ምን ቀረ ሌላ? ምንም። ወለል ወለል፣ ወይኔ እንዴት እንደሚከብዱ! ወለል ስንት እንደገዛው ታውቃላችሁ? 32 ሜትር ለብቻ፣ 17.5 ለብቻ። ሁለት አይነት ወለል ነው የገዛሁት። ያው እቃቸው material ኣቸው አንድ አይነት ነው፣ የተለያየ color ነው የገዛሁት። ብታዩ ወይ ኡፍ እንዴት እንደሚከብድ እግዚአብሔር። ያው በኮንትራት ታክሲ ነው የመጧቸው እንጂ ታክሲ ምናምን አይታሰብም። ይሄ ወለል ባለ ሳንቲም ወለል ነው። ያው ይሄ 17 ማማ የገዛሁት ማለት ነው። ይሄ 17.5ቱ ነው። ይሄ color የገዛሁት ማለት ነው። ወይ እናንተ እንዴት እንደሚከብድ! ይሄ ስንት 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 መሰለ? አንድ ላይ አንድ ላይ ያደረጉት እንደዚህ አመቻች እንዲመቻች ብለው ማለት ነው። 17 እንትን አይደለ 7 7 ሁለት ቦታ አደረጉት። 7 7 ሁለት ቦታ አደረጉትና ከዛ ሶስት ከግማሽ ደግሞ አንድ ላይ አደረጉት። ሶስት ናቸው እንደዚሁ ማለት ነው። ያው በሜትር በሜትሩ ቤቱን size ነግሬያቸው ማለት ነው። ያው ሌላኛው color ደግሞ ይሄ 32 ሜትር የገዛሁት ነው። ይሄ እዩት አምረ እመቤቴን ያው ከረከቦቱ ጋር ይመሳሰላል፣ match ያደርጋል ምናምን። Wow ስቤ ሁሉ አይደለም ግን እግዚአብሔር በጣም ነው የሚያምረው ይሄ color። ይኸው አረፋ በዓላቸው ቤታቸው ተነጥፎ እንዴት ፏ እንደሚል ማርያምን ሳልኩት ማለት ነው። እውነት ነገር ብሄድ ደስ ይለኝ ነበረ፣ ግን ያ በአንዳንድ ምክንያቶች መሄድ አልቻልኩም። የራሴም ሌሎች ፕሮግራሞችም የሚያሰብኳቸው ነበር። ብዙዎቻችሁም ነግራቸው እሄዳለሁ ብዬ ግን በነገሮች አለመመቻቸት እግዚአብሔር አልፈቀደውም፣ አልሄድም ማለት ነው። ያው እቃዎች ልልክ ነው። እንደሄድኩ ቁጠሩት፣ እንደሄድኩ ቁጠሩት ማለት ነው። እሺ ከመጨረሻ ካሳያችሁ ቃል ጀምር። ወለል ይሄን ወለል የገዛሁት ማርያምን ነው የምላችሁ። መርካቶ ሄጄ አንድ ሜትሩ 220 ብር አሉኝ። ከዛ ዞርኩኝ ዞርኩኝ 220 ብር ምናምን። ከዛ ቀጥታ የት መጣሁ? ሾላ። ሌላ ልጆች contact አድርጌ ደውዬ እንደዚህ እንደዚህ ስላቸው ናይ ሾላ ይሻላል ምናምን አሉኝ። ሾላ መጣሁኝ። እግዚአብሔር ይስጠው ልጁ እንደዚህ በብዛት ነው ምናምን የምወስደው ብዬው በ190 ብር ሂሳብ ነው የሰጠኝ። እንደዚህ ብዙ ስለሆነ ነው። በነገራችን ላይ ሌሎቻችሁም ድንገት ካዘዛችሁኝ ብሩ ከጨመረ እንትን እንዳትሉ ማለት ነው። ማርያም ብዛት ስለሆነ ይሄ አንድ ጣቃ ለብቻ ሙሉ ነው።
ዋናውን ብርድ ልብስ
25 25 ሜትር ነው አንድ ጣቃ። እኔ ግን የገዛሁት 32 ሜትር 17.5 ሜትር ከሁለት ጣቃ በላይ ነው አይደል?
ሁለት ጣቃ።
ሁለት ጣቃ በለው ያው color ኡ ስለሚለያይ ቆርጦ ቆርጦ አስተካከለልኝ እንጂ ማለት ነው። ይሄን ያህል ስለገዛሁት በ190 ብር ሂሳብ ነው የሸጠልኝ። ይሄ ወለል ምንድን ነው ስሙ?
ባለ ሳንቲም።
ባለ ሳንቲሙ ነው የሚባለው። ሁለተኛ አለው። ሁለተኛው 160 ብር፣ 150 ብር እንደዚህ ነው የሚሉት። ይሄ ግን አንደኛው ነው እንደዚህ ልጥጥ የሚለው ነው፣ ስብር የሚለው አይደለም። ይሄ አንደኛው ማለት ነው። ይሄ አንደኛው ነው ልጥጥ የሚለው፣ ያ ቀዶ ሁሉ አሳየን ቅድድ ነው የሚለው፣ ያ ስብር ነው የሚለው።
ትንሽ
ይሄ አንደኛው ስለሆነ ነው ዋጋው ይሄን ያህል የሆነው ማለት ነው። ወለሉ በዚህን ያህል ገዛሁት። እቺ አንሶላ 800 ብር ነው የገዛኋት። እቺ ሱፍራ ወይንም ለዱዓ የምትደረገዋ 450 ብር፣ በኢትዮጵያ 450 ብር ነው የገዛኋት። ረከቦቷ 1400 ብር ነው ረከቦቷ 1400 ብር ነው የገዛኋት። ብርድ ልብሱ 1600 ብር ነው የገዛሁት። ባለፈው 1400 ብር ነበር የገዛሁት መርካቶ ዩቲዩብ፣ ግን ብዛት ስለሆነ ነበር እዛ ሄጂም የገዛሁት። ይሄ በአንድ በፍሬ ስለሆነ መርካቶ ዩቲዩብ አይደለም። እኔም እዚህ ሾላ ነው የገዛሁት። ማርያምን ሾላ ነው የገዛሁት 1600 ብር ለምኜው 2000 ብር ብሎኝ እምቢ። ከዛ 1800 መጨረሻው ብሎ እምቢ ብሎኝ እንደዚህ ሌላ ቀን ደንበኛ ሆናለሁ የሁሉ ዕቃ እየገዛሁ ምናምን ብዬው እግዚአብሔርን ከዛ 1600 ብር ሸጠልኝ ልጁ ማለት ነው። በተጨማሪም ይሄ የአባባ ሱፍ ስንት ይመስላችኋል? ለማንኛውም የአባባ ሱፍ 2500 ብር ነው የገዛሁት። ቆንጆ ነው። እኔ እንደውም በጣም ውድ ነበር የሚመስለኝ፣ ገዝቼ አላውቅም። እኔ 2500 ብር።
ለባሎቻችሁ የምትሞሽሩ ካለ
የምትሞሽሩ የምትሞሻሸሩ ካላችሁ፣ በእርግጥ ይሄ ለ father ነው፣ ለወጣቶች የሚሆን ይኖር ይሆናል። ልጁ ያው ለመጀመሪያ ቀን የገዛ ነው። ትእዛዞች ካሉት ካሁን በኋላ እናዛሃለን። ቆንጆ አድርገህ የምትሰራ ከሆነ ብለነዋል እና ተከራክሬ ነው እመቤቴን እቃዎቹን የገዛሁት እና ይሄንን ይመስላል። ያው እቃዎቹን ይዤ ወደ ቤቱ።
ፍራሹ
አዎ ፍራሽ አለ። የሚገርም ነገር ረስቼዋለሁ። ፍራሽ አለ። ፍራሹ በኢትዮጵያ 4700 ብር ነው የገዛሁት ማለት ነው። እና እነዚህን እቃ ይዤ እህቷ ቤት ይዤ ሄጄ እህትየውን surprise አደርጋታለሁ። እሷ ደግሞ ይዛ ወደ ገጠር ቤተሰቦቿን Surprise ታደርጋለች፣ ወደ ቤተሰቦቿ ይዛ ትሄዳለች ማለት ነው። ዛሬ ማታ ነው የሚሄዱት። እኔ አሁን ይህንን ቪዲዮ እንደጨረስኩኝ ይዤ ወደ እህትየው ጋር እዛ ለመቅረጽ ከተመቸኝ ቀርጽላችኋለሁ እቃዎቹን ሳስረክባት፣ ካልተመቸኝም እንግዲህ ምንም ማድረግ አይቻልም። ይህንን ቪዲዮ like፣ share በማድረግ ምን ያድርጉ?
ምን ያርጉ?
Support ያድርጉን በቃ።
አይ ስም የሌለው ሰው ታውቃለህ? ምን ይላሉ?
ከለሩ የ color ምርጫ ቆንጆ ነው። ይሄም ቆይ ላሳይሽና አንድ አይነት ነው የገዛሁት። ሱፍራውም ሳይቀር ተመሳሳይ ነው ያደረኩልሽ። ለማንኛውም
ረከቦቱ ራሱ በእንትኑ በዚህ ራሱ ከላይ ማለት ነው።
ወደድሽው? አዎ match ነው ሁሉ። አዎ ይሄ ረከቦት የአንቺ ትንሹ ነው። አይ አንቺ ትንሹ ነው፣ የኔም ቤት ያለው ትንሹ ነው። ይሄ ትልቁ ነው። አሳይቻችኋለሁ ቪዲዮ ላይ ትልቁ ነው። አሁን ለእህቷ እያሳየኋት ነው። እሺ እና ይሄ ትልቁ ነው። የሚገርምሽ የኔ ጊዜ የገዛሁት ማርያምን 800 ብር ነበር። አንቺ እንደዛ ነው የገዛሽው? ትልቁ ነው እና ይሄ ነው 1200 የሚሸጠው። 800 ብር እንደዚህ እንደዚህ ገዝቻለሁ። ስለ ኧረ የድሮውን ነው እንደ የምታወራው? እና ወለሉ እንደነገርኩሽ ነው። ወለሉ 199 ብር ነው። ለአባባ ገዛለት ነው ማለት ነው። ሱፍ ገዝቼ ሳሳያት ፎቶ እያነሳ ማርያም በራስ ምርጫ የምትለኝ ያኔ የሆነ እኔ ከልቤ ደስ ያለኝን ነው ለሰው የምገዛው፣ ለራሴ ወደድኩትን። ግን ይበልጥ ደግሞ ከመረጠች እሷ ደስ ካላት ብዬ ሳስመርጣት አይ ሂጂ እራስሽ ደስ ያለሽ ወደድሽ? አይ እኔ ክፍለ ሀገር ልጅም አይደለም ከዛ እንግዲህ ያለች ይሄንና ይሄ ደግሞ 2500 ብር ነው የገዛሁት። አይ ጉራጌ አይ ጉራጌ ወይኔ ይፈልጋል እና ቪዲዮን ዘግቼ ከታትታለሁ። ይህንን እሺ፣ ሌላ ይኸው ይሄ ሱፍራ ነው። ያው አገር ቤት ዱዓ ማድረጊያ ይሆናል። Match ነው ያደረኩሽ። ይሄም ከነዚህ ጋር አብሮ ይሄ 2 ሜትር ነው የገዛሁት። ቪዲዮ አለ አጋቢም አንቺ እኮ እሺ፣ እዚህ ወደሽ ነው እንደሚሰማው። ይሄ 4 ሜትር ነው የገዛሁት። ከፈለጉ ሁለት ቦታ ያድርጉትና ለሁለት ቦታ ዱዓ ማድረጊያ ያድርጉት። ከፈለጉ ደግሞ ቤታችሁ ሰፊ ነው በጣም እንደነገረችኝ ከሆነ እና ለሰፊ ቤት በደንብ የሚሆነው 2 ሜትር ነው የገዛሁት። ይሄ 450 ብር ነው። ይሄ ደግሞ 800 ብር ነው የገዛሁት አንሶላ። ይኸውልሽ ይሄ ደግሞ 1600 ብር ነው የገዛሁት። እና ወደሽ ነው በቃ ፍራሹ 4700 ብር ነው የገዛሁት። አሜን። የኔ ውድ አመሰግናለሁ። ያው የአንቺ ምርቃት ደግሞ ጠብ አይለም። በነገራችን ላይ እዚህ ቤት ከዚህ በፊት መጥቻለሁ ከለሚ ጋር፣ ለዛ ነው እሺ፣ ምንም አልፈራ ተግባብተናል ከዛ ጋር እና በቃ ሁሉንም እቃ አስረክቤሻለሁ፣ ሰጥቼሻለሁ። ወደ ቤት ወደ ማዘርጋ ወስደሽ ታስረክቢያለሽ። ስለዚህ የኔ ውድ እቃሽን ለእህትሽ አስረክቤያለሁኝ። የኔ ቆንጆ ለሁላችሁም መልካም በዓል ይሁንላችሁ። በድጋሚ ወዳችኋለሁ። በቃ ደህና ሁኑ። ብር አለ ረስቼው ነበረ ሳልሰጥሽ። 1 2 3 4 5 6 7 ከ50 1445 ብር ከሰጠችን ብሮች ሁሉ ሂሳብ ሰርቼ ልኬላታለሁ። ይኸው አሜን አሜን። የኔ ቆንጆ